እመጓ ብሎ አሃዱ ያለንና ከአዲስ አበባ ጎንደር፣ ከጎንደር አክሱም፣ ከዚያም ጣናና ሰሜን ሸዋን እያስቃኘ ታሪካችንና ባህላችን ትውፊትና ገድላችንን እየተረከ ከኢትዮጵያችን ሚስጥር ሆድ ገብቶ በማራኪ ስነ ጽሑፍ ለዛ ያቀመሱን ዶክተር አለማየሁ ዋሴ እረፍት አልባ ምርጥ የኢትዮጵያ ልጅ ናቸው። በተፈጥሮ ሳይንስ ዘርፍ የእጽዋትና የአካባቢ መስተጋብር ተመራማሪ ናቸው። የመጀመሪያ ዲግሪያቸውን በሀሮማያ ዩኒቨርሲቲ፣ የሁለተኛ ዲግሪያቸውን ደግሞ በስዊድን ሀገር የተከታተሉ ሲሆን የዶክተሬት ትምህርታቸውን ከኔዘርላንድ በተፈጥሮ ሳይንስ አግኝተዋል። ትውልድና እድገታቸው በገጠሩ የሀገሪቱ ክፍል በመሆኑ ያደጉበትን ባህል፣ የሞራል እሴት መልሰው ለህብረተሰቡ ለማድረስ በብዙ ጥረዋል። በባህሪያቸው በጎ አላሚ መሆናቸውን የሚናገሩት ዶክተር አለማየሁ ዋሴ ቂም በቀልንና ጥላቻን በመጻፍ ነውርን ለህብረተሰቡ ከማካፈል ይልቅ የህብረተሰቡን የሞራል እሴቶች የሚጠብቁ፣ ተስፋን የሚዘሩ፣ የማህበረሰቡን ሕጸጽ የሚነክሱ፣ ትውልድን የሚገነቡ ጉዳዮች ላይ አትኩሮ መጻፍ ለመጪው ትውልድና ለሀገር ግንባታ ይጠቅማል የሚል እምነት አላቸው። ያ ከሆነ ከዛሬ የተሻለች ኢትዮጵያን ለትውልድ ማስረከብ አይቻልም ይላሉ። ይህንን እምነታቸውንም በዕለት ተዕለት ህይወታቸውና በተለያዩ መድረኮች ተጋብዞ ባደረጓቸው ንግግሮች ጭምር ሲያንጸባርቁ ይታያሉ። ዝጎራ ሲሉ ቀጥሎ ጥልቅ የሥነ ምህዳር ሀብታችንን ከአበው እውቀትና ምስጢራዊ ሀብታችን አዳብሮ እንካችሁ ብሎና ራሳችንን እንድናውቅም ጥሯል። በመጨረሻም መርበብት የተሰኘ ስራቸውን ሰጥቶን የኋልዮሽ የታሪክ ጉዟችንን ድንቅ አድርጎ ያስኮመኮሙን ደራሲ ናቸው ዶክተር አለማየሁ ዋሴ። በዚህኛው ስራቸው ከጣሊያን እስከ አሜሪካ፣ ከአሜሪካ እስከ ጣና ገዳማት ልባችን እንደተንጠለጠለ በምናብ ይዘውን ይንሸራሸራሉ። በስነ ጽሁፍ ድንቅ ለዛ እያባበለ እውነታን አብሮ ያፋልጋል። ከዚያም ልብ ያላልነውን ሚስጥር ከአበው ምክር ጋር እያሰናሰሉ ያጋሩናል። መርበብት የሰለሞን መረብ። ሰለሞን መርበብትን ፍለጋ ባህርን እንጠልቃለን። ሻገር ብለን የኤርትራዋን ልቤ ትግራይ ቃኘት አድርገን እንመጣለን። ሰበዝ ከአለማየሁ ዋሴ ስራዎች በአይነቷ ለየት ብላ የተከሰተች አራተኛው መጽሐፋቸው ስትሆን ጥዑም የሆኑ አጫጭር ገጠመኝና ታሪኮች እንዲሁም ነቆራዎች ተካተውበታል። በዚህ መጽሐፍት ውስጥ አዋቂ ነኝ ብሎ ስለ መታበይ ውድቀት፣ የውጭ ሳይንቲስቶች ለምርምር ስራዎች ህይወታቸውን ለመስዋዕትነት የሚያቀርቡበት ትጋት፣ የልብ ብርሃን ያልተማሩ ሰዎች ልዕቀት፣ ስለ ዘመኑ አስካሪያሳውያን የህይወት ልምድ፣ በድንበር ከተከለለልን አለፍ ብለን ተጨማሪ ነገሮችን ባየንበት ቅጽበት በእኛነታችን ላይ ስለሚፈጠር ምቾት መጓደሎች በዝርዝርና በሚያምር አተራረክ ተካተውበታል። ሌላኛው ባሳለፍነው ሳምንት ገበያ ላይ ውሎ በብዙ ሰው ዘንድ ተወዳጅነት ያገኘው ሚተራሊዮን የተሰኘው አዲሱ የዶክተር አለማየሁ ዋሴ መጽሐፍ ነው። ይህ መጽሐፍ በብዙዎች ዘንድ ተወዳጅነትን ከወዲሁ ያገኘ፣ በጣም እየተነበበም ያለ ቆንጆ መጽሐፋቸው ነው። ገዝታችሁ ወይም ተውሳችሁ የማንበብ ነጻ እርምጃ ትወስዱበት ዘንድ ጋበዝኳችሁ። ይህ ሀብት ኢንተርቴይንመንት ነው። እስከ ዝግጅቴ ፍጻሜ ድረስ አብራችሁን ትቆዩ ዘንድ እየጋበዝኩኝ ከሚተራሊዮን አዲሱ የዶክተር አለማየሁ ዋሴ መጽሐፍ ገጽ 180 ላይ የሰፈረውን ሀሳብ እንዲህ ያጋራችኋለሁ። ስለ ስርቆት ስናወራ ኪስ የሚያወልቀውን፣ ቤት የሚሰረስረውን፣ ብረት የሚገለብጠውን መናጢ ድሃና ተራ ዱርዬ ብቻ የሚመለከት ይመስለናል። በአሁኑ ሰዓት ሌቦች ባለኮትና ከረባት፣ ባለቆብና ቀሚስ፣ ባለኒሻንና ማዕረግ ሆነዋል። ሌብነት ቢዝነስ ሆኗል። የሚያሳፍር ሳይሆን በወዳጅ ዘመዶች እንደ ብልጥና ቀልጣፋ የሚያስቆጥር ሆኗል። ዘርፈ ቤት ብትሰራ ይጨበጭብልሃል። ሰርቀ ብትመጸውት ትመረቃለህ። 100 ሚሊዮን የአገር ሀብት ዘርፈ 1 ሚሊዮን ለቤተ ክርስቲያን ወይም ለቤተ መስጊድ ብትሰጥ ምዕመናን እልል በሉላቸው ይባልልሃል። ቢሊዮን አጭበርብረ መልሰ ሚሊዮን ለመንግስት ፕሮጀክት ብትለግስ ከሀገሪቱ ባለስልጣን ጎን ተቀምጠ የቁርጥ ቀን ልጅ ትባላለህ። ገንዘብ መያዝህ እንጂ ከየት አመጣው የሚል የለምና ትከበራለህ። ሌቦች ዘርፈው ቀጥፎ የሰሩትን ቤት፣ የገዙትን መኪና፣ የከፈቱትን ድርጅት መጸየፍ ሲገባን እያጨበጨብን እንመርቅላቸዋለን። ባለጌን ከወለደ ይልቅ ያሳደገ ይከፋል እንዲሉ ሌብነትና ቅሚያን እየኮተኮተን አሳድገን ዛሬ ላይ ቢዝነስ በሚል ካባ አልብሰነዋል። በአሁኑ ዘመን በኢትዮጵያ ዝርፊያ ከሀገሪቱ እድገት ጋር መሳ ለመሳ መሆኑ ወይም ስርቆትና ሌብነት እየጨመረ መምጣቱ አይደለም አሳሳቢው ነገር፣ ይልቁንም ስርቆት የማያሳፍር ቢዝነስ መሆኑ ነው። ሚተራሊዮን ገጽ 180። ከመጽሐፍ መደርደሪያ ዝግጅቴ የዛሬው ይህንን ይመስላል። ስለተከታተላችሁን ከልብ እያመሰገንኩኝ ለቻናሌ አዲስ የሆናችሁ subscribe አድርጉ። ለወዳጅ ለዘመድ ለጓደኛ በኃላፊነት እያጋሩ። አብራችሁ ስለቆያችሁ አመሰግናለሁ። ይህ ሀብት ኢንተርቴንመንት ነው።